ማታው ያጠረ።
አዎ፣ አጥሯል፣ ሌሊቱ አጥሯል። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ስጥልኝ። አላህ ስብሓነሁ ወተዓላ ለዚህ ላደረሰን ምስጋና ለሱ ነው። አላህ በኸይር ላይ የሚቆዩ ያድርገን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን፣ ክፉሁን ከኛ ያርቀው። አላህ በዚች ዱንያ በኸይር ላይ የምንቆይ፣ በአኺራ የጀነተል ፊርዶስ ወራሾች የምንሆን ያድርገን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትበን። يا حي يا قيوم يا ذا الجلال والإكرام። እንደሚታወቀው አልሙኽተሰር ፊል ዒባዳት ከሚለው ምርጥ ኪታባችን የተለያዩ ደርሶችን እየወሰድን ያለነው። አልሐምዱሊላህ፣ በአላህ ፈድል በአላህ ራሕመት ወደ ገጽ 186 ደርሰናል። አልሐምዱሊላህ ረቢል ዓለሚን። ከኪታቡ እንግዲህ ኪታቡ ያላችሁ አልሙኽተሰር ፊል ዒባዳት ገጽ 186 ላይ በመክፈት ትከታተሉናላችሁ። እንደተለምደው በኢዝኒላህ በመካከል ከተማርነው ነገሮች አንዳንድ ትውስታዎችን ለማድረግ ቀለል ያሉ ጥያቄዎችን እንደተለምዶ እናደርጋለን ማለት ነው። አላህ ይባርካችሁ። አላህ ባላችሁበት ይጠብቃችሁ። يا حي يا قيوم يا ذا الجلال والإكرام። እሺ፣ እንግዲህ ይሰማል መሰለኝ። ያው ካልተሰማ ምልክት እንደተለምዶ ትሰጡናላችሁ ኢንሻ አላሁ ተዓላ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። የምትከታተሉን ሁሉ በኸይር ላይ ይግጠመን፣ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር የምንቆይ፣ በአኺራ ደግሞ በጀነተል ፊርዶስ ከሚሸለሙት ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። እናም ኢንሻአላህ እንዳልነው ደርሳችን ከገጽ 186 የዒድ ሰላት አሕካሞች ከሚለው እንጀምራለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። የቻልነውን ያህልም በመሄድ ኢንሻአላህ። እሺ፣ እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የዒድ ሰላት አሕካሞች። ዒድ ማለት የቋንቋ ትርጓሜው ለሚመለስና በተደጋጋሚ ለሚከሰት ነገር የሚሰጥ ስያሜ ነው። ዒድ የተባለውም ተመልሶ ስለሚመጣ ወይንም ተመልሶ እንዲመጣ ተስፋ ለማድረግ ለተፋኡል ነው፣ በደስታ ስለሚመለስም ነው። የሁለቱ ዒዶች ሰላት ኢድ አልፍጥርና ኢድ አልአድሃ በቁርአን በሱናና በኢጅማዕ የተደነገገ ነው። ሙሽሪኮች ከጊዜና ከቦታ ጋር የተያያዙ ዒዶችን ያከብሩ የነበረ ሲሆን ኢስላም እነዚያን ዒዶች ፉርሽ አድርጓቸው፣ ወአለይኩም ሰላም ወረሕመቱላህ፣ በምትካቸው ዒድ አልፍጥርና ዒድ አልአድሃን ተካ። ሁለት ታላላቅ ኢባዳዎች ከተፈጸሙ በኋላ ለአላህ ምስጋና ለማቅረብ የረመዳን ጾምና በአላህ ቤት ሐጅ ማድረግ። የመዲና ሰዎች የሚጫወቱባቸው የሚደሰቱባቸው ሁለት ቀናት ወይ ደግሞ በዓላት የነበሯቸው ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ አላህ ከነሱ ከሁለቱ በዓላት የተሻሉትን ተክቶላቸዋል። የውሙ አነህር የእርድ ቀን እና የውም አልፊጥር ማለታቸውን ኢማም አሕመድ፣ አቡ ዳውድ፣ አነሳኢና ሌሎችም ከአነስ ብን ማሊክ ረዲየላሁ አንሁ ዘግበዋል። ኢድ እንደ መውሊድና የመሳሰሉትን ዒዶች በዓላት በመፍጠር በእነዚህ ሁለቱ ዒዶች ላይ መጨመር አይቻልም። ይህንን ማድረግ አላህ በደነገገው ነገር ላይ መጨመር፣ በዲን ውስጥ ፈጠራ ማድረግ፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መጻረርና ከካፊሮች ጋር መመሳሰል ነውና በዓላት ወይንም መታሰቢያዎች ወይንም ቀናት ወይም ሳምንታት ወይም ዓመታት የሚሉ ስያሜዎችን ቢሰጧቸውም ያው ናቸው፣ ከኢስላም አይደሉም። የጃህልያ ድርጊት ነው። ምዕራባውያንና ሌሎችም ካፊሮችን መከተል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች የተመሳሰለ ከነሱ ነው ብለዋል። ኢማም አህመድ፣ አቡ ዳውድና ሌሎችም እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በላጭ የሆነ ንግግር የአላህ ኪታብ ነው። በላጭ ፈለግ የሙሐመድ ፈለግ ነው፣ የነቢይ ሰለላሁ ዐለይሂ ወሰለም ማለት ነው። ከነገሮች መጥፎዎቹ አዳዲስ ፈጠራዎች ናቸው። ሁሉም ፈጠራዎች ጥመት ናቸው። ሙስሊም ዘግበዋል። የዒድ ሰላት የተደነገገ ለመሆኑ ማስረጃው በሚከተለው መልኩ ይሆናል። እንግዲህ ከነዚህ ካለፉት ቃላት እንደምንረዳው ዒድ አልፈጥርና ዒድ አልአድሃ ከረመዳን በኋላ የሚመጣው ዒድና ከአረፋ ቀን በኋላ የሚመጣው ዒድ፣ እነዚህ ሁለቱ ዒዶች ነቢይ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው የደነገጓቸው ሲሆን ከዚህ ውጭ ያሉ በዓላት ሁሉም የጥመት የሆኑ ናቸው፣ ማለትም ቢድዓ ናቸው፣ ከቢድዓ ናቸው ማለት ነውና ልንርቃቸው ይገባል። ነቢይ ሰለላሁ ዐለይሂ ወሰለም ፈለግ አድርገውልናል፣ መንገድ አስቀምጠውልናል። ከዚህ ፈለግ ከዚህ መንገድ ማፈንገጥ ወደ ጥመት መሄድ ነው። እና አላህ ስብሓነሁ ወተዓላ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ ይሄ መንገዴ ነው ተከተሉት ይላል አላህ ስብሓነሁ ወተዓላ። የነቢዩንም ሰለላሁ ዐለይሂ ወሰለም ፈለግ በስርዓቱ እንድንይዝ ምን ይላል አላህ ስብሓነሁ ወተዓላ? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። ነቢይ ስ ሰለም ያሳዩአችሁን መንገድ ፈለግ ተከተሉ፣ እሳቸው የከለከሏችሁን ነገሮች ሁሉ ተዉ ብሏል አላህ ስብሓነሁ ወተዓላ። ከዚህም ሌላ በርካታ የአላህ ስብሓነሁ ወተዓላ ቁርአን ውስጥ የተገለጹ አያቶች እጅግ ብዙ ናቸውና ወደ እነሱ ተመልሶ ማረጋገጥና ማየት ይቻላል። ቢድአን መተው እርግፍ አድርጎ መራቅ ግድ ይለናል ማለት ነው። ስለዚህ መውሊድ ይሁን ሌሎች በዓሎች፣ ለምሳሌ ከሁለት ቀን በፊት የነበረው Valentine Day፣ ይሄ ከኛም ያልሆነ የካፊሮች የሆነ የማይረባ በዓል አንድን ቀን ለተወሰነ የፍቅር ቀን ያደርጉታል። ያውም የሐላል ፍቅር ነው እንዴ? ያውም የሐራም። እኛ ሙስሊሞች አላህ ስብሓነሁ ወተዓላ አንድን ነገር ከከለከለን ምትክ ያደርግልናል። ሐራም ዚናን ከልክሏል። ምን ሐላል አደረገልን? ጋብቻን። አላህ ስብሓነሁ ወተዓላ በባልና በሚስት መካከል ደግሞ ፍቅር እንዳለ ገለጸልን። ወጀዐለ በይነኩም መወደተ ወረሕማ፣ ውዴታንና ራሕመትን በባልና ሚስት መካከል ማድረጉን አላህ ገለጸልን። ስለዚህ የኛ የኢስላሞች ፍቅር ሁሌም ዘላለማዊ ነው። ባልና ሚስት ከታጩበት ወይ ደግሞ ከተጋቡበት ቀን ጀምሮ እስኪሞቱ ድረስ ፍቅራቸው የቀጠለ ነው። ሐላል የሆነ ፍቅር የሚሰራው በዚህ ህይወት ውስጥ በባልና በሚስት ውስጥ ህይወት ውስጥ የሚሰራው ድርጊት ሁሉ ኢባዳ የሆነ፣ ሌላው ነገር ይቅርና ግብረ ስጋ ግንኙነቱ ራሱ እንደ ሰደቃ ሁሉ አጅር የሚያስገኝ መሆኑ ነቢይ ሰለላሁ ዐለይሂ ወሰለም ሰሓቦችን በዚህ በመከሯቸው ጊዜ ያ ረሱላላህ አንዳችን ስሜታዊ ነገሩ ስሜቱን ፈጽሞ አጅር ያገኛል እንዴ ብለው ጠየቁ ሰሓባ። አያችሁ አሏቸው ነቢይ ሰለላሁ ዐለይሂ ወሰለም፣ አንዳችሁ ያን ነገር በሐራም ውስጥ ቢያደርገው ኃጢአት አለበት ወይስ የለበትም ብለው አሏቸው። አዎ ኃጢአት ነው አሉ፣ ዚና ነውና። ወከዛሊክ እንደዚያው ሁሉ በሐላል ካደረገው አጅር አለው አሏቸው ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ የባልና ሚስት ፍቅር፣ የባልና ሚስት ሁሉ ድርጊት even ሌላው ይቅርና ስታጎርሳት ሚስትህን ስታጎርስህ አጅር አላት። ሱብሃንአላህ ሱብሃንአላህ። ህይወታችን የእስልምና ህይወት ልዩ ነው፣ በአጅር የተሞላ ነው። እያንዳንዱ የምናደርጋት ድርጊት ኢኽላስ ኖሮን ለአላህ ብለን የምናደርገው ከሆነ ባህላዊው ነገር ራሱ ወደ ዒባዳ ይቀየራል። የተለምዶው ነገር ራሱ ወደ ዒባዳ የሚቀየርበት ሁኔታ ይሆናል። ልብስ መልበስ በተለምዶ በባህል ያለ ነገር ነው። ነገር ግን የነቢይን ሰለላሁ ዐለይሂ ወሰለም ህግጋቶች በስርዓቱ ከተከተልክ ዒባዳ ሆነ።
ካላስረዘምከው፣ ካሳጠርከው፣ እንደገና ደግሞ ጥብብ ብሎ ሰውነትን ግልጽ የሚያደርግ ካልሆነ ለሴትም ለወንዱም በዚህ አይነት መልኩ ኢባዳ ትልቅ ኢባዳ ነው። እንዲሁም ከዚህ ጋር በባልና ሚስት መካከል እንዳለው የሚከሰተው ነገር ሁሉ ኢባዳ ነው። ስለዚህ ቫለንታይን የሚባል ነገር የለም፣ ቢድዓ ነው፣ ጥመት ነው፣ ወደ መጥፎ ነገር ያደርሳል፣ እንደውም ወደ ሐራም የሚያደርስ ነገር ነውና እነዚህና ሌሎችም በዓሎች በኢስላም ውስጥ የሌሉ ናቸው። ሙስሊም ሁሌ ለሱ አላህ Subhanahu Wa Ta'ala በሳምንት ኢድ አለን እኛ። መቼ ቀን? ጁምዓ ቀን ኢድ ቀን ነው። ኹጥባ ተደርጎ ቆንጆ ልብስ ለብሰህ ተጣጥበህ ሽቶ ተካለህ ተቀብተህ ወደ መስጂድ በጊዜ ሄደህ ኹጥባውን አዳምጠህ ከሙስሊሞች ጋር ተገናኝተህ፣ እንደውም ጁምዓ በየሁሉ መስጂድ ነው እንደሚሰገዱ፣ በተወሰኑ መስጂዶች ብቻ አይደለም የሚሰገደው። ለምን? ኢድ ነዋ፣ ሰዎች እንዲሰበሰቡ ነው። ባለፈው ደርሳችን የገለጽነው ይሄንን። ስለዚህ አላህ Subhanahu Wa Ta'ala ተውፊቁን ይስጠንና ኢዳችን ይሄንን ይመስላል ማለት ነው። ወደ ገጽ 188 ስንሸጋገር የኢድ ሰላት የተደነገገ ለመሆኑ ማስረጃው አላህ Subhanahu Wa Ta'ala እንዲህ ይላል፣ ፈሰሊ ሊረቢከ ወንሐር። አላህ Subhanahu Wa Ta'ala ይላል፣ ስለዚህ ለጌታ ስገድ በስሙም ሰዋም ይላል ብሏል አላህ Subhanahu Wa Ta'ala በሱረቱል ከውተር ውስጥ። እንደገና በሱረቱል አዕላ ምስል ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ፣ የተጠራራ ሰው በእርግጥ ዳነ የጌታውንም ስም ያወሳና የሰገደ ይላል አላህ Subhanahu Wa Ta'ala። እንዲሁም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ከሳቸውና በኋላ የነበሩት ኹለፋዎችም የዒድን ሰላት በቋሚነት ይተገብሩት ነበር ይላል። እንግዲህ የዒድ ሰላት በቁርአንና በሱና የተረጋገጠ ነገር ነው ማለት ነው። ምን ይላል የዒድ ሰላት ሕክሙ ምንድን ነው? እንደ አምስቱ ሰላቶች ፈርዱ ዐይን ነው ወይንስ ፈርዱ ኪፋያ ነው የሚለውንና ሌሎችንም አብረን እንመልከት። የሁለቱ ዒዶች ሰላት ዑዙር በሌለው ሙከለፍ በሆነው ሁሉም ሙስሊም ወንድ ላይ የነፍሰ ወከፍ ግዴታ ፈርዱ ዐይን ነው። ነብዩ ሰለላሁ ዐለይሂ ወሰለም ስላዘዙባቸው ሴቶችንም ጭምር ግዴታ ነው። ኡሙ ዐጥያ ረዲየላሁ ዐንሃ በዒድ ቀን እንድንወጣ እንታዘዝ ነበር፣ ልጃገረድም እንኳ ከጓዳዋ ትወጣ ነበር። ሀይድ ያለባቸው ሴቶችም ወጥተው ከሰዎች ኋላ በመሆን ከነሱ ጋር ተክቢራና ዱዓ ያደርጉ ነበር፣ የዚያን ቀን በረከትና ጡህራ ንጽህና በመፈለግ ብላለች። ሙተፈቁን ዐለይህ። ተመልከቱ እንግዲህ ይሄ ትልቅ ኢባዳ ነው። ዝም ብሎ የሚያልፍ ቀን አይደለም። በእንቅልፍ የሚያልፍም ቀን አይደለም። በጨዋታም በማይረባ ነገርም የሚያልፍ አይደለም። ሐራም ነገር በመስራትም የሚያልፍ አይደለም። ዒድ ቀን ነው ተብሎ ጭፈራ፣ ዘፈን፣ ቲያትር፣ ፊልም ምን ምን የሚያልፍበት ቀን አይደለም። ምን ይላል አላህ Subhanahu Wa Ta'ala በዒድ አልፍጥር? ወሊቱክሚሉ العدة ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን ይላል። ቀናቶቹን ስትጨርሱና ይላል የረመዳንን ቀናቶች፣ ከዛ በኋላ ተክቢራ ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ ከዛ አላህ ለሰጠን ለዚህ ኒዕማ ለዚህ ሂዳያ ተውፊቁን ሰጥቶን ጾምን ጾመን ተራዊህን ሰግደን ተሐጁድን ሰግደን አላህ ያስቻለው ዑምራ አድርጎ አላህ Subhanahu Wa Ta'ala የወፈቀው ኢዕቲካፍ በውስጡ አድርጎ እንደገና አላህ የወፈቀው ኢፍጣር አድርጎ ለሰው እንደገና በዒድ በረመዳን ውስጥ የሚደረጉትን ምርጥ ምርጥ ኢባዳዎች ሁሉ አከናውኖ ሲያበቃ ያ አላህ አልሐምዱሊላህ በማለት ተክቢራውን ይጀምራል። አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ። አላህን Subhanahu Wa Ta'ala ተክቢር አድርጎ ወሊቱከቢሩላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን፣ አላህን Subhanahu Wa Ta'ala እንድታመሰግኑት ይላል ጀለ ፊ ዑላህ። ይሄ ነው ዲናችን። ዲናችን ኢባዳን ከሰራ በኋላ ምርጥና ትላልቅ የሆኑ ኢባዳዎችን ከሰራን በኋላ ነው ኢዳችንም የሚመጣው። ኢዳችን ደግሞ ሲመጣ ራሱን የቻሉ አህካሞች አሉት፣ የተደነገጉለት ነገሮች አሉት። እሱን ጠብቀን ነው እንጂ ዝም ብሎ በልቅ በሆነ ነገር በአቦ ሰጥ ወይ ደግሞ እኛ በፈለግነው ነገር ሳይሆን አላህና ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡልን ህግና ደንቦች መሰረት ኢዳችንን እናከብራለን። ከነዚህ መካከል ሰላቱ ነው ማለት ነው የኢድ ቀን ሰላት። ስለዚህ የኢድ ቀን ሰላት ፈርዱ ዐይን ነው ተብሏል። ነፍስ ወከፍ ግዴታ ነው ብሏል። እሺ፣ ለሴቶች ሽቶ ሳይቀቡና ሳይገላለጡ ለዒድ ሰላት መውጣት ሱና ነው።
ለሴቶች ሽቶ ሳይቀቡና ሳይገላለጡ ለዒድ ሰላት መውጣቱ ሱና ነው። ምክንያቱም ሴቶች ሽቶ መቀባት ክልክል ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ከልክለዋል፣ ሽቶ ተቀብታ እንዳትወጣ። ሴት ልጅ አማምራ ከወጣች፣ ተቀባብታ ከወጣች እስተሽረፈሃ ሸይጣን፣ ሸይጣን ይከተላታል። ለወንዶች የበለጠ እንድታምር ያደርጋል። ወንዶችም ያዩዋታል፣ ፊትና ትገባለች፣ ለራሷም ሌላውንም ትፈትናለች። በዚህ መካከል ሸይጣን ስራውን ይሰራል። የማይወደድ ነገር ላይ ትደርሳለች። እንደውም በአንዳንድ ሐዲሶች በሌላ ሐዲስ እንደመጣው ሽቶ ተቀብታ ከወጣች ዚና እንደሰራች ነው ይላል። ነስአሉላህ አልዓፊያ። አላህ ስብሓነሁ ወተዓላ ይጠብቀንና እና ውድ እህቶቻችን በማንኛውም ጊዜ ሽቶ ሳይቀቡ ነው መውጣት ያለባቸው። ሽቶ ሳይቀቡ ማለት ሽታ ያለው ነገር ሁሉ ብኹርም በዚህ ውስጥ ይገባል ማለት ነው። ማስገንዘቢያ፣ የዒድ ሰላት በከተማ አቅራቢያ በሜዳ ላይ መፈጸም ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሁለቱን ዒዶች ሰላት በመዲና መግቢያ ላይ ባለው መስገጃ ቦታ ሜዳ ላይ ይሰግዱ ነበርና አቡ ሰዒድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም በፊጥርና በአድሓ ወደ መስገጃ ሜዳ ይወጡ ነበር ብለዋል። ሙተፈቁን ዐለይህ። ለዑዙር ካልሆነ በስተቀር መስጂድ ውስጥ መስገዳቸው አልተዘገበም። ወደ ሜዳ መውጣት የሙስሊሞችና የኢስላምን ክብር እንዲሁም የሃይማኖቱን መገለጫ ምልክቶች ሸዓኢር ግልጽ ስለሚያደርግ ነው። እንደ ጁምዓ ተደጋግሞ የሚመጣ ስላልሆነ ችግርም አያስከትልም። መካ ውስጥ ከሆነ ብቻ መስጂዱል ሐራም ውስጥ ይሰገዳል። ዝናብ ካለ ወይንም ሰው በዝቶ ጭንቅንቅ ከተፈጠረ መስጂዶች ውስጥ መስገድም ይፈቀዳል ይላል። እንግዲህ ሱናው ወደ ሜዳ በተቻለ መጠን ሜዳ ላይ ሰፋ ወዳለ ቦታ ላይ ተወጥቶ መስገዱ ነው። በየሀገሩ በየከተማው በሚቻልበት መልኩ። ከአቅም በላይ ከሆነ ግን አሁን ለምሳሌ አዲስ አበባ ውስጥ እንደሚደረገው የት ይሰገዳል? ስቴዲየም ይሰገዳል። እንደገና ደግሞ በየት ይሰገዳል? በየመስጅዶቹም ይሰገዳል። በተለይ በአሁኑ ጊዜ በየመስጅዶችም ማለት ጁምዓ በሚሰገድባቸው በአንዳንድ ትላልቅ የሆኑ መስጂዶች ሁሉን ሰው አይችለውም ስቴዲየሙና አካባቢው አንደኛ ነገር። ሁለተኛ ነገር ደግሞ ለመድረስ ራሱ ጊዜው አይበቃህም። ምክንያቱም የተወሰኑ መንገዶች ስም ስለሚዘጉ ሰውም ብዛት ስላለው ስለማይበቃ እንደ ችግሩ ሁኔታ የሰዎችን ችግር ለመቅረፍ በአንዳንድ መስጂዶች ይሰገዳል ማለት ነው። የዒድ ሰላት ወቅት ጊዜዋስ መቼ ነው? ዒድ ሰላት ጊዜዋ መቼ ነው? በተፈለገ ጊዜ ነው? እኔ በፈለግኩት ጊዜ ተነስቼ ነው የምሰግደው ወይንስ የተወሰነ ጊዜ አላት? እሺ፣ የዒድ ሰላት ወቅት ፀሐይ ወጥታ የጦር ያክል ከፍ ስትል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሰግዱበት የነበረው ወቅት ነውና ወቅቱ ፀሐይ እስከምታጋድል ድረስ ይቆያል። ይህም ማለት ዙሁር ሰላት ከመግባቱ በፊት እስካለው ድረስ እስከ 10 ደቂቃ ወይ ደግሞ 15 ደቂቃ ድረስ በፊት ቢሰገድ ትክክል ነው ማለት ነው። ፀሐይ እስከምታጋድል ድረስ ዒድ መሆኑ ካልታወቀ በነጋታው ቀዷ ይወጣል። አቡ ዑመይር ቢን አነስ አንሳር አጎቶቹ እንዲህ ማለታቸውን ዘግቧል። የሸዋል ጨረቃ ተደበቀብን፣ ጾመኞች ሆነን አነጋን። ማለትም በረመዳን መጨረሻ ላይ ማለት ነው። ጾመኞች ሆነን አነጋን። በቀኑ መጨረሻ ላይ አንድ ቅፍለት ወይ ደግሞ መንገደኛ መጣና እንደ ትናንትና ጨረቃ ማየታቸውን መሰከሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በዚያው ቀን ጾማቸውን እንዲፈቱና በነጋታው ለኢዳቸው እንዲወጡ አዘዟቸው። አህመድ፣ አቡ ዳውድና አዳረ ቁጥኒ እንደዘገቡትና አዳረ ቁጥኒ ሐሰን ነው እንዳሉት። ይሄ ማለትም ማለት ነው በአጭሩ አንድ ቀን አንድ ረመዳን መጨረሻ ላይ ጉም ሆነባቸው፣ ጨረቃውን ማየት አልቻሉ። ስለዚህ ምን ሆነው አደሩ? በነጋታው ቀን ጾመኛ ሆነው አነጉ እና ጾመኛ ሆነው ዋሉ። መንገደኞች መጡና ጨረቃ ማየታቸውን ምን አደረጉ? መሰከሩ። ነቢይ ሰለላሁ ዐለይሂ ወሰለም የዛን ቀን ጾም ምን እንዲያደርጉ አዘዟቸው? እንዲፈቱት። ከዛ በኋላ በነጋታው ምክንያቱም ጊዜው ካለፈ ፀሐይ ከዙሁር ጊዜ በኋላ ማለት ነው። ዙሁር ከደረሰ በኋላ ነው የታወቀው። ዒድ ሰላት ጊዜው ደግሞ ከዙሁር በፊት መሆን አለበት። ፀሐይ ከወጣችበት ከ15 ወይ ደግሞ ከ20 ደቂቃ ጀምሮ እስከ ዙሁር ጊዜ ድረስ እስከ 10 ደቂቃ ዙሁር ሳይደርስ በፊት እስከ 10 ወይ ደግሞ እስከ 15 ደቂቃ ጊዜ ባለው ጊዜ መካከል ነው የሚሰገደው። አሁን ጊዜው ስላለፈ ኢድን መስገድ ይችላሉ? አይችሉም። ስለዚህ በነጋታው ዒድ ሰላትን ሰገዱ ይላል።
የዒድ ቀን ሱና የሚሆኑ ነገሮች እንግዲህ በዒድ ቀን ልናውቃቸው የሚገባ አዳቦች አሉ፣ ሱና ነገሮች አሉ። እነዚህን ነገሮች አውቀን ልንሰራባቸው የሚገባ ነገሮች ናቸው ማለት ነው። ኢድ አልፍጥር ሰላት ከመውጣቱ በፊት የተወሰኑ ተምሮችን መብላት፣ የውመ ነህር በኢድ አድሃ ደግሞ የኢድ ሰላት እስከሚሰገድ ድረስ አለመብላቱ ሱና ነው። ቡረይዳ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በኢድ አልፍጥር ቀን እስከሚያፈጥሩ ድረስ አይወጡም ነበር፣ በየውመ ነህር ደግሞ እስከሚሰግዱ ድረስ አይበሉም ነበር ብሏል። አህመድ፣ አትርሚዚ እና ኢብኑ ማጃ የዘገቡት ሲሆን ኢብኑ ሒባን እና አልሐኪም ሰሒህ ነው ብለውታል። አሁን በዚህ ቀን በእነዚህ ሁለቱ ዒዶች አበላላችን ምን ይሆናል? ተቃራኒ ነው። በዒድ አልፍጥር ሰላት ከመሄዳችን በፊት ምን አድርገን እንሄዳለን? ተምር ይሁን ውሃ ይሁን ያገኘነውን ቀምሰን ነው ከቤት የምንወጣው። ከተገኘ ተምር መሆኑ በላጩ ነው። ቀምሰን ነው። ምክንያቱም ምን መሆኑን ለማሳወቅ ነው። ኢድ ነው። እንደገና ጾም ላይ ነበርን፣ ዛሬ ደግሞ ጾም አልነበረም። ስለዚህ የነቢ ስ ሰለም ሱና በዒድ አልፍጥር ከረመዳን በኋላ በሚመጣው ዒድ በልተን እንወጣለን፣ ወደ ዒድ ሰላት እንሄዳለን። በዒድ በአረፋ ወይ ደግሞ አረፋ ዒድ እኛ የምንለው ሀገር ቤት፣ በዒድ አልአድሓ ወይ ደግሞ የውመ ነሐር በእርደት ቀን በሚባለው ማለት ነው። በዙል ሒጃ ከሐጅ 10ኛው ቀን ላይ የሚመጣው ዒድ፣ ዒድ አልአድሓ ወይ ደግሞ አረፋ በተለምዶ የምንለው ሀገር ቤት፣ በዚህኛው ዒድ ደግሞ ከቤት ስንወጣ ምንም ሳንበላ ነው የምንወጣው። ምንም ሳንበላ እንወጣለን። ሄደን ሰግደን ስንመለስ እርድ ያለው ምን ያደርጋል? ያርዳል። በጉን ያርዳል። ምንድን ነው የምንለው? ይህንን እርድ ኡድሕያ እንለዋለን። ኡድሕያ ያለው ኡድሕያውን ያርዳል። ከዛ በኋላ ይበላል ማለት ነው። የተወሰነውን ይበላል፣ የተወሰነውን ሰደቃ ያደርጋል፣ የተወሰነውን ሀዲያ ያደርጋል። በሶስት ከፍሎ ማለት ነው። ሁሉንም ከበላው ችግር የለውም። እና የሌለው ደግሞ ከዚህ በኋላ ነው የሚበላው ማለት ነው። የሚያርደው ነገርም የሌለው ከገባ ከኢድ ተሰግዶ ከተመለሰ በኋላ ነው የሚበላው ማለት ነው። በዚህ አይነት ሁኔታ ሁለቱ ዒዶች በዚህ አይነት ሁኔታ ነው የምንበላው ማለት ነው። ሁለተኛው ሱና ከፈጅር ሰላት በኋላ በማለዳ ቶሎ ዒድ ሰላት መውጣትም ሱና ነው። ይህ ከኢብኑ ዑመር ተዘግቧልና ይህ ወደ ኢማም ለመቅረብ ያስችላል። ሰላትን በቦታው ሆኖ የመጠበቅ ትሩፋትንም ያገኛል፣ ምንዳውም ይበዛለታል። ስለዚህ ለዒድ ሰላት አሁን ለምሳሌ አገር ቤት የሚሰገደው ስንት ሰዓት ነው? 8 ሰዓት አካባቢ ነው። ጠዋት 2 ሰዓት በኢትዮጵያ አቆጣጠር እንደዛ አይነት አካባቢ ነው። 7:30፣ 8 ሰዓት እንደ አካባቢው። ስለዚህ አንተ ለምሳሌ ስቴዲየም የምትሰግድ ከሆነ በጊዜ መውጣት አለብህ፣ በጣም በጊዜ። ምክንያቱም ቶሎ ደርሰህ ቦታ አግኝተህ ተረጋግተህ እንድትሰግድ። ያለበለዚያ ቆይተህ የምትወጣ ከሆነ ምናልባት አንተ መኪናው እስከ ውስጥ አይገባም። መንገዶች በስታዲየም ሩቅ ርቀት ላይ ነው የሚዘጋው። መኪኖች አይገቡም። ገና የተወሰነ መንገድ በምን መሄድ አለብህ? በእግር መሄድ አለብህ። ስለዚህ ገና የእግር መንገድም ስለሚጠብቅህ በጊዜ ወጥተህ ተዘጋጅተህ ደርሰህ መስገጃው ቦታ ላይ ተገኝተህ ተክቢራ ከሙእሚኖች ጋር አድርገህ ከሰላት በፊት ያለውን ተክቢራ፣ ከዛ በኋላ ሰላቱን በእርጋታ ሰግደህ ወደ ቤት እንድትመለስ በእርጋታ ይሆናል ማለት ነው። አጅሩም በዚያን ጊዜ የበለጠ ይሆናል። አሁን እዚህ ሀገር ደግሞ እኛ ያለንበት በጊዜ ነው የሚሰገደው። ፀሐይ ወጥታ 15 ደቂቃ በኋላ ኢማሙ ሰላት ጀምረዋል። ከዛ በኋላ ኹጥባ ይሆናል ከሰላት በኋላ ማለት ነው። ስለዚህ እንደየሀገሩ ሁኔታ ቶሎ ተዘጋጅተን ወደ ኢድ ሰላት መውጣት አስፈላጊ ነው ማለት ነው። ሶስተኛው ከፈጅር በኋላ በመታጠብ ለኢድ ሰላት መዋብም ሱና ነው። ልብ በሉ፣ ከፈጅር በኋላ በመታጠብ ለዒድ ሰላት መዋብም ሱና ነው። ይህንኑ ኢብኑ ዑመር ከመሳሰሉት ሰሓቦች ተገኝቷልና ከልብሶቹ የተሻለው ልብስ መልበሱም ሱና ነው። ይህ ከነቢዩ ስ ሰለም ተገኝቷልና ካለን ልብስ ምርጡን ነው የምንለብሰው ማለት ነው። ይሄ ሌላው ሱና ነው። ጠብዓን ገላችንንም ታጥበን ተቀባብተን አማምረን ነው የምንወጣው ማለት ነው። ወንዶች ሽቶም ተቀብተው ነው የሚወጡት፣ ለሴቶች ነው እንጂ ሽቶ የተከለከሉ። እሺ፣ እንግዲህ የሁለቱ ዒዶች ሰላቶች አሰጋገድ እንዴት ነው የሚለውን እንመለከታለን ማለት ነው ቢኢዝኒላሂ ጀለ ፊ ዑላ። እሺ፣ የዒድ ሰላት ሁለት ረክዓ ነው ከኹጥባ በፊት። አሁን ጁምዓ ሰላት ኹጥባው ነው ሰላቱ ነው የሚቀድመው? ኹጥባው ይቀድማል። በዒድስ ሰላቱ ይቀድማል፣ ከዛ ኹጥባ ይሆናል። አያችሁ፣ የተላለፉ ናቸው። እሺ፣ ኢብኑ ዑመር ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡበከር፣ ዑመር እና ዑስማን ሁለቱን የዒድ ሰላቶች ከኹጥባ በፊት ይሰግዱ ነበር ብሏል። ሙተፈቁን ዐለይህ። ሱናው የታወቀው በዚሁ ነው። ሁሉም የኢልም ባለቤቶች በዚሁ ላይ ናቸው። አትርሚዚ የሁለቱ ዒዶች ሰላት ከኹጥባ በፊት መሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችም ሆኑ ሌሎች የዒልም ባለቤቶች የሰሩበት ነው ብሏል። በሙስሊሞች አጠቃላይ ስምምነት ኢጅማዕ አልሙስሊሚን የሁለቱ ዒዶች ሰላት ሁለት ረክዓ ነው። በሰሒሐይንና ከዚያም ውጭ በተዘገበ ሐዲስ ኢብኑ ዓባስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በዒድ አልፍጥር ቀን ወጥተው ሁለት ረክዓ ሰገዱ፣ ከሁለቱ ረክዓ በፊትም ከሆነ በኋላ አልሰገዱም ብሏል። ማለትም ቀብልያም ሆነ ባዕድያ ምን የለውም፣ ሱና የለውም ማለት ነው። ነገር ግን የምትሰግድበት ቦታ መስጅድ ከሆነ እንደመጣህ እንደገባህ ምን ታደርጋለህ? ተሕየተል መስጅድ እንሰግዳለን ማለት ነው። ሜዳ ላይ ከሆነ ግን መተህ ነው የምትቀመጠው፣ ምንም ነገር የለውም። እሺ፣ ማስገንዘቢያ፣ የዒድ ሰላት አዛንም ሆነ ኢቃማ የለውም። በሙስሊም በተዘገበ ሐዲስ ጃብር ረዲየላሁ አንሁማ ከአንድም ሁለትም በላይ የዒድ ሰላትን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰግጃለሁ፣ ከኹጥባ በፊት በሰላት ይጀምሩ ነበር ያለ አዛንና ያለ ኢቃማ ብሏል። በመጀመሪያ ረክዓ ውስጥ ከተክቢረተል ኢሕራም ከመክፈቻ ዱዓ በኋላና ከተዓውዝና ከቂራአ በፊት ስድስት ተክቢራዎችን ይደረጋሉ። እንደ ኢማሙ ሻፊ አተያይ ደግሞ ሰባት ተክቢራዎች ይደረጋሉ። ይሄ እንደ መዝሀቡ ይለያያል ማለት ነው። ተክቢረቱል ኢሕራም ሩኩን ስለሆነች መቅረት አትችልም። ያለሷ ሰላት አይታሰርም። ከሷ ውስጥ ያሉት ተክቢራዎች ሱና፣ ከሷ ውጭ ያሉት ተክቢራዎች ሱና ናቸው። ከሷ በኋላ የመክፈቻ ዱዓ ይደረጋል። በሰላት መጀመሪያ ላይ የመክፈቻ ዱዓ ማድረግ ሱና ነውና ከዚያም ስድስቱን ወይንም ሰባቱን ተጨማሪ ተክቢራዎች ያደርጋል። ከዚያም ከስድስተኛው ወይ ደግሞ ከሰባተኛው ተክቢራ በኋላ ተዓውዝና በስመላ ያደርጋል። ቁርአን ለመቅራት ተዓውዝና በስመላ ማድረግ ሱና ናቸውና ከዚያም ቁርአን ይቀራል ይላል። በሁለተኛው ረክዓ ውስጥ ቁርአን ከመቅራት በፊት ከሽግግር ተክቢራ ተክቢረቱል ኢንቲቃል ውጪ አምስት ተክቢራ ያደርጋል። አሕመድ፣ አቡ ዳውድና ኢብኑ ማጃ እንደዘገቡትና ዐምር እብን ሹዐይብ ከአባቱ ከአያቱ እንዳስተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም በዒድ ሰላት ውስጥ 12 ተክቢራዎችን አደረጉ። ሰባቱን በመጀመሪያዋ ረክዓ፣ አምስቱን ደግሞ በሁለተኛዋ ረክዓ ብሏል። ሰነዱ ሐሰን ነው። ከአኢሻም ከሷም ሌላ የተወሩ ሐዲሶችም ይመሰክሩለታል ብሏል። እንግዲህ በዚህ ምንድን ነው የምንረዳው? የኢድ ሰላት ስንጀምር ምን አድርገን ነው የምንጀምረው? አላሁ አክበር ብሎ ተክቢረቱል ኢሕራምን ያደርጋል። አይደለም እንዴ? ይሄ ሰላትን የምንከፍትበት ነው፣ የግዴታ የማይቀር ነው። ሁክሙ ምንድን ነው ብለናል? ተክቢረቱል ኢሕራም ዋጅብ ነው ሩኩን ነው? ሩኩን ነው። ስለዚህ የሚቀር ነገር አይደለም። አሁን ዒድ በማንኛውም ሰላት ውስጥ ተክቢረቱል ኢሕራም ሩኩን ነው። እሺ፣ ተክቢረቱል ኢሕራምን አድርገን አላሁ አክበር አል። ከዛም سبحانك اللهم بحمدك أشهد أن لا إله إلا أنت أستغفر سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك الله أكبر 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 ይላል። ስንት? ሰባት ተክቢራ። በአንዳንድ ሪዋያዎች ስንት? ስድስት ተክቢራ። ለማንኛውም በብዛት የሚሰራበት ሰባቱ ተክቢራ ነው። አሁን ተክቢረቱ እነዚህን ሰባት ተክቢራ አደረገ። ከዛስ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم። ምክንያቱም የኢድ ሰላት ድምፅ ከፍ ተደርጎ የሚሰገድበት ሰላት ነው። Okay፣ ከዛም ሌሎች ሱራዎችን ይቀራል። ከዛም ለሁለተኛ ረክዓ ሲነሳ ከሱጁድ ቀና ሲል ምንድን ነው ብሎ ነው ቀና የሚለው? አላሁ አክበር ብሎ የመሸጋገሪያ ሩኩ አድርጎ ከዛ ቀጥ ብሎ ይቆማል። ከዛስ ምን ያደርጋል? አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ይልና ስንት ተክቢራ ያደርጋል? አምስት ተክቢራ ያደርጋል። ከዛ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم إلى آخره።
በዚህ አይነት ነው ተክቢራው ማለት ነው። እንቀጥል። እሺ ምን ይላል? የተክቢራዎች ቁጥር በተመለከተ ከዚህ ውጭም ተዘግቧል። ኢማሙ አህመድ አላህ ይዘንላቸውና የነቢዩን ሰለላሁ ዐለይሂ ወሰለም ሰሃቦች በተክቢራ ጉዳይ ልዩነት አሳይተዋል። ሁሉም ይቻላል። ተክቢራዎቹ ከተክቢረተል ኢህራም ውጭ ያለው ምንድነው ብለናል ቅድም? ሱና ነው ወይንስ ሩኩን ነው ወይስ ዋጅብ ነው? ሱና ናቸው። ይሄ ሰባቱና አምስቱ ሱና ነው። ረስተህ ብትተው ብታልፈው ሰላት ትክክል ነው፣ በዛው ትቀጥላለህ። ሱጁድ ሳሁም አያስፈልገውም። እሺ ነብይ ጠብዓን ይሄ ኺላፍ አንዳንድ እንዴት ማድረግ እንዳለብንና የለበትም የሚለውን ባለፈው ስላወሳ ነው፣ አሁን አያስፈልግም ብለዋል። ከሁለቱ ተክቢራዎች ጋር እጆቹን ከፍ ያደርጋል። ቅድም ከፍ እንዳደረግነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከተክቢራ ጋር እጆቻቸውን ከፍ ያደርጉ ነበርና ከሰላቱል ጀናዛ ተክቢራ ጋር እጆች ከፍ እንደሚደረጉ በኢብን ዑመር ሐዲስ ውስጥ ተጠቅሷል። አዳረቁጥኒ እንደዘገቡትና ሼኽ አብዱልዓዚዝ ኢብኑ ባዝ ሰሒህ ነው እንዳሉት ኢንሻአላህ ስለ ሰላቱል ጀናዛ ስናወራ ይሄንን በሰፊው እናየዋለን። ከሰላቱል ጀናዛ ተክቢሮች ጋር እጆች ከፍ እንደሚደረጉ ማስረጃዎች በቦታቸው ይመጣሉ። ኢንሻአላህ እንመጣበታለን ማለት ነው። ተጨማሪውን ተክቢራ ረስቶ ወደ ቂራአ ከገባ ተክቢራው ይቀራል። ሱና ስለሆነ ቦታውም ስላለፈ ቅድም እንዳልነው። እንደዚያውም በማእሙሙ ኢማሙን ቂራአ ከጀመረ በኋላ ከደረሰበት ጭማሪዎቹን ተክቢራዎች አያደርጋቸውም። ተክቢረቱል ኢህራም አድርጎ ብቻ። አሁን ለምሳሌ አንድ ሰው ቆይቶ መጣ። ኢማሙ ለምሳሌ በአንደኛው ረክዓ ላይ ነው። ኢማሙ ሰባቱን ተክቢራ አድርገው ፋቲሐን ከቀሩ በኋላ ሰውየው መጣ። ቂራአ እየቀሩ ለምሳሌ ሰብሕ እስመ ረቢከ ልአዕላን እየቀሩ እያሉ መጣ ሰውየው እና ገባ። አላሁ አክበር ብሎ ተክቢረቱል ኢህራም አድርጎ ወደ ሰላቱ ገባ። እነዚህን ያለፉትን ሰባት ተክቢራዎች አያደርጋቸውም። ዝም ብሎ ፋቲሐውን ብቻ ይቀራል ማለት ነው። እሺ ወይንም ኢማሙ ሩኩዕ ላይ እያለ ከደረሰበት ተክቢረቱል ኢህራም ብቻ አድርጎ ከዚያም ሩኩዕ ይወርዳል። ያለፈውን ተክቢራ ቀዳ በማውጣት አይጠመድም። የሁለቱ ዒዶች ሰላት ሁለት ረክዓ ነው። ኢማሙ በሁለቱም ረክዓዎች ድምፅ አውጥቶ ይቀራል። ኢብኑ ዑመር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በዒድ ሰላትና በኢስቲስቃ ሰላት ድምፅ አውጥቶ ይቀሩ ነበር ብሏል። አዳረቁጥኒ እንደዘገበው ዑለሞችም በዚህ ላይ ኢጅማዕ አድርገዋል። የኋለኞቹ ወይ ደግሞ ኸለፎች ከበፊተኞቹ ከሰለፎች ተቀባብለዋል። ሙስሊሞችም በዚሁ ላይ ቆይተዋል። በአንደኛ ረክዓ ውስጥ ከፋቲሃ በኋላ ሰብሕ እስመ ረቢከ አልአዕላ፣ በሁለተኛ ረክዓ ውስጥ ደግሞ አልጋሺያ ሱረቱ ሀል አታ ዐለል ኢንሳን ሀል አታከ ሐዲሱል ጋሺያ ይቀራሉ። አኑዕማን ኢብኑ በሺር ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም በዒድ ሰላቶች ውስጥ ሰብሕ እስመ ረቢከ አልአዕላ እና ሀል አታከ ሐዲሱል ጋሺያን ይቀሩ ነበር ብሏል ሙስሊም በዘገበው መሰረት። ወይንም በመጀመሪያው ረክዓ ቃፍ፣ በሁለተኛው ረክዓ ኢቅራ ኢቅተረበትን ይቀሩ ነበረ። ሙስሊም አቡ ዋቅድ ለይሲ እንደዘገበው ማለት ነው። ከሰላት ካሰላመቱ በኋላ ለሰዎች ኹጥባ ያደርጉ ነበር። አንዳንድ ዑለሞች ይህችን ኹጥባ በኢማም ላይ ዋጅብ ነው ይላሉ። ማእሙሙ ኹጥባውን እስከሚያልቅ ድረስ መሄድም አይገባውም። በሰሒሐይንና በሌሎች ውስጥ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም በሰላት ጀመሩ። ከዚያም ቢላልን ተደግፈው ቆመው በአላህ ፍራቻ አዘዙ፣ አላህን በመታዘዝ ላይም ቀሰቀሱ ይላል። ማለትም በኹጥባቸው ውስጥ ማለት ነው። በዒድ ኹጥባ ውስጥ ሴቶችን በተለይ የሚመለከት ምክርና ግሳጼ ማካተት አለበት ነቢዩ ምክንያቱም ሴቶች የት አሉ? በዚህን ጊዜ ካሉ ከኋላ ከሙስሊሞች ጋር ሌላው ሳይቀር የወር አበባ ያለባቸው ሴቶችም ምን ያደርጋሉ? ይመጣሉ ለዒዱ ሰላት። ዒድ ሰላትን አይሰግዱም። ከሙሰላው ራቅ ብለው ሰዎች ከሚሰግዱበት ገለል ብለው ቁጭ ብለው ዱዓ የሚያደርጋሉ፣ ኹጥባውንም ይሰማሉ፣ ተክቢራውንም ከሙእሚኖች ጋር ስለሚያደርጉ ሴቶችን የሚመለከት ኹጥባም ማድረግ አብሮ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ማሰማት እንዳልቻሉ ሲገነዘቡ ወደ እነሱ መጥተው ምክር ለገሷቸው፣ ሰደቃ እንዲሰጡም ቀሰቀሷቸው። ስለዚህም ከዒድ ኹጥባ ውስጥ ለሴቶች ድርሻ ሊኖራቸው ይገባል ስለሚያስፈልጋቸውና የነቢዩንም ፈለግ ለመከተል ሲባል ይላል። እሺ ማስገንዘቢያ፣ ወደ መስገጃ ቦታ ከመጣ በተክቢራ መጠመድ ሱና ነው።
በዚያን ጊዜ መሽሩዕ ነውና። የዒድ ሰላት የተሰገደው መስጂድ ውስጥ ከሆነ ከነዋፊል ውስጥ ተህየተል መስጂድን ብቻ ይሰግዳል። እንደ ጁምዓ ሰላት አይደለም። ጁምዓ ሰላት ጊዜ በጊዜ ከመጣን ሱና መስገድ ማብዛት በጣም ምርጥ ስራ ነው። ግን አሁን በዒድ ሰላት ጊዜ በመስጂድ ውስጥ የሚሰገድ ከሆነ ተህየተል መስጂድ ሁለት ረክዓ ብቻ ሰግደን ቁጭ እንልና በምን እንጠመዳለን? በተክቢራ ነው የምንጠመደው ማለት ነው። በሰላትና ቁርአን በመቅራት ሳይሆን በምንድን ነው? በተክቢራ ነው የምንጠመደው። ተክቢራውም በአንድ ላይ ሳይሆን እያንዳንዱ ሰው ለራሱ ተክቢራ ያደርጋል። ተክቢራውን በጀማዓ ማድረግ ከነቢ ስ ሰለም የተዘገበ አይደለምና። እሺ፣ በመስጂድ ካልሆነ በመስገጃ ሜዳ ላይ ከተሰገደ ግን ተህየተል መስጂድም የለውም። በሜዳ ላይ ከተሰገደ ቅድም እንዳልነው ተህየተል መስጂድም የለውም። ሁለት ረካም አይሰግድም። በቀጥታ እንደመጣ ቁጭ ብሎ ወደ ተክቢራው መግባት ማለት ነው። ኢብኑ አባስ ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም በኢድ ቀን ወጥተው ሁለት ረክዓ ሰገዱ፣ ከሁለቱ ረክዓ በፊትም ሆነ በኋላ ምንም አልሰገዱም ብሏል። ሙተፈቁን ዐለይህ። የኢድ ሰላት ከበስተፊቷም ሆነ ከበስተኋላዋ ራቲባ ሱና ያላት እንዳይመስል ማለት ነው። ወደ ቤቱ ሲመለስ በቤቱ ውስጥ መስገድ ሱና ይሆናል። አህመድና ሌሎችም ነቢዩን ሰለላሁ ዐለይሂ ወሰለም ወደ ቤታቸው ሲመለሱ ሁለት ረክዓ ይሰግዱ እንደነበር ዘግበዋልና የዱሃ ሰላትን መስገድ መሽሩዕ መሆኑን በዱሃ ሰላት አርእስት ስር ቀደም ሲል ባሳለፍነው ጥቅላዊ ማስረጃ ስርም መግባት ይችላል። የዒድ ሰላት ቀዳ ማውጣት። ከኢድ ሰላት አንድን ነገር ያመለጠ ሰው በተጨማሪ ተክቢራዎች አሰጋገድ መሰረት ቀዷ ማውጣት ይችላል። ቀዷ በወቅቱ ከሚሰገደው ጋር አንድ አይነት ነውና። በአቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የደረሳችሁበትን ስገዱ ያመለጣችሁን ሙሉ ያሉት ጥቅላዊ መመሪያም ለዚሁ ማስረጃ ይሆናል። ከኢማሙ ጋር አንድ ረክዓ ካመለጠው አንድ ረክዓ ይጨምራል ይላል። እሺ፣ እንግዲህ አንድ ሰው ለምሳሌ መጣ፣ ሲመጣ ተሰግዶ አለቀበት። ምን ያደርጋል? ቀዳውን ይሰግደዋል እዛው የኢዱን ሰላት ማለት ነው። እሺ፣ በሁለቱ ዒዶች ተክቢራ ማድረግ። በሁለቱ ዒዶች ጊዜ ተክቢራ አለገደብ ማድረግ ሱና ነው። የተወሰነ ቁጥር ያለው ተክቢራ አይደለም ማለት ነው። በጊዜ አይገደብም። ድምፅም ከፍ በማድረግ ሴት ድምጿን ከፍ አታደርግም። በኢድ ሌሊቶች ተክቢራ ያደርጋል። በዚልሕጃ 10 ቀናቶችም አላህ ስብሓነሁ ወተዓላ ወሊቱክሚሉ ልዕደተ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ይላል። ቁጥሮችንም ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ይህንን ደነገገላችሁ ይላል አላህ ስብሓነሁ ወተዓላ። በኢድ አልፈጥር ጊዜ በኢድ ሌሊት ፀሐይ ከጠለቀችበት ጊዜ አንስቶ ኢማሙ ወደ ኢድ ሰላት እስከሚገባበት ድረስ ተክቢራ ይደረጋል። ይሄ የምን ሰላት ነው? የኢድ አልፈጥር ሲሆን ተክቢራው የሚጀመረው ከመቼ ነው? ፀሐይ ኢድ መሆኑ ከታወቀበት ሰዓት ጀምሮ ማለት ነው። በሌላ አነጋገር ለምሳሌ ቀኑ ኢድ ረመዳን 30 ቀን ከሞላ ፀሐይ ከጠለቀች ምን ሆነ? ኢድ ገባ ማለት ነው። ስለዚህ ከዛን ሰዓት ጀምሮ ምን እናደርጋለን? ተክቢራ እናደርጋለን። ነገር ግን ቀኑ 29 ነው እንበል። ከዛ በኋላ ከኢሻ ሰላት በኋላ ነገ ኢድ መሆኑ ተረጋገጠ። ከመቼ ጀምሮ ተክቢራ እናደርጋለን? ካወቅንበት ሰዓት ጀምሮ ተክቢራ እንጀምራለን። ተክቢራው እንደቀጠለ ይሆንና ኢማሙ ለዒድ ሰላት እስኪገቡ ድረስ ሰላቱን አላሁ አክበር ብሎ እስኪጀምሩ ድረስ ተክቢራው መሽሩዕ ነው ማለት ነው። ነገር ግን በኢድ አልአድሃ ጊዜ የዚልሕጃ ወር የመጀመሪያ ቀን ፈጅር ከወጣበት ጊዜ ጀምሮ እስከ 13ኛው ቀን ፀሐይ መግቢያ ድረስ ማለትም እስከ አያመ ተሽሪቅ መጨረሻ ቀን ድረስ ተክቢራ ይደረጋል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዝኩሩላህ ፊ አያሚን ማዕሉማት፣ በተቆጠሩ ቀኖችም ውስጥ አላህን አውሱ ይላል። አልበቀራ። አቡ ሁረይራና ኢብኑ ዑመር ረዲየላሁ ዐንሁም ወደ ገበያ ወጥተው ተክቢራ እንዲያደርጉና ሰዎችም የነሱን ተክቢራ ተከትለው ተክቢራ ያደርጉ እንደነበር ተዘግቧል። ቡኻሪ ሙዓለቀን ቢሲገተል ጀዝም እንደዘገበው። ዑመርም ረዲየላሁ ዐንሁም በሚና ድንኳናቸው ውስጥ ሆነው ተክቢራ ያደርጉ እንደነበር ቡኻሪ ሙዓለቀን ቢሲገተል ጀምዕ ዘግቧል። ኢብኑ ዑመርም ረዲየላሁ ዐንሁ በዚያ ቀናት ማለትም በሚና ቀናት ከሰላቶች በኋላ መኝታ ቦታው ላይ ሆኖ በፊስጣጡ በጸጉር በተሰራ ቤቱ ውስጥ ሆኖ ሲቀመጥም ሲሄድም በእነዚያ ቀናት በሙሉ ተክቢራ ያደርግ እንደነበር ቡኻሪ ሙዓለቀን በሲገተል ጀምዕ ዘግቧል።
ነቢገቱ አልሁዘሊ ባስተላለፈው ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም አያሙ ተሽሪቅ የመብላት የመጠጣትና የልቅና ባለቤት የሆነውን አላህን የማውሳት ቀን ናቸው ብሏል። ኢማም ሙስሊም በዘገቡት መሰረት በቤት ውስጥ፣ በገበያ ውስጥ፣ በመስጂድ ውስጥ እና አላህን ማውሳት በሚቻልባቸው ቦታዎች ሁሉ ድምፅን ከፍ አድርጎ ተክቢራ ይደረጋል። እንደዚያውም ወደ መስገጃ ሜዳ ሲኬድም ድምፅ አውጥቶ ተክቢራ ማድረግ ነው። አዳረቁጥኒና ሌሎችም እንደዘገቡት ኢብኑ ዑመር በዒድ አልፊጥር ቀንና በዒድ አልአድሓ ቀን ሲያነጋ ወደ መስገጃ ቤት እስከሚሄድ ድረስ፣ ከዚያም ኢማሙ እስኪመጣ ድረስ ድምፁን ከፍ አድርጎ ተክቢራ ያደርግ ነበር። በአሰሒህ አልቡኻሪ ውስጥ እንደተዘገበው ኡሙ አጥያ ረዲየላሁ አንሃ ሐይድ ያለባቸው ሴቶች እንድናስወጣቸው እንታዘዝ ነበር፣ የነሱን የወንዶቹን ተክቢራ ተከትለው ተክቢራ ያደርጉም ነበር ብላለች። ሙስሊም ደግሞ ከሰዎች ጋር ተክቢራ እንደሚያደርጉ በማለት ዘግቧል። ይህ የኢስላምን ምልክቶች ሸዓኢር ግልጽ ማድረግ ስለሆነ የተወደደ ነው። ይሄም ማለት ምን ማለት ነው? የኢድ አልአድሓ ተክቢራው የሚጀምረው ከመቼ ጀምሮ ነው? ኢድ አልአድሓ ከመቼ ጀምሮ ነው? አሁን አንብበነዋል። አሁን ተናግረን የሚጀመረው መቼ ነው? ማን ነው እስቲ እዚህ ጋር ሊሰብቋችሁ ነው? ከመቼ ጀምሮ ነው ኢድ አልአድሓ ላይ ተክቢራ የሚደረገው? ዙልሂጃ ገብቶ ከፈጅር ሰላት ጀምሮ፣ ከፈጅር ሰላት ተሰግዶ ካበቃ በኋላ ጀምሮ ይሰገዳል። በዙልሂጃ የመጀመሪያው ቀን ጀምሮ ማለት ነው። ከቀኑ ጀምሮ፣ ከሌሊቱ ሳይሆን ከቀኑ ጀምሮ ከሰላት አልፈጅር በኋላ ይጀመራል። የሚያከትመው ደግሞ መቼ ነው? በ13ኛው ቀን ፀሐይ እንደጠለቀች ያበቃል። ማብቂያው እሱ ነው። የማብቂያው ቀን ከ13ኛው አያመ ተሽሪቅ 13ኛው ቀን ያ ዙልሂጃ 13ኛው ቀን ፀሐይ ልክ እንደጠለቀች ያበቃል። እና በእነዚህ ያሉት ጊዜ መካከል ሙቀየድና ላኢላሃ ኢለላህ ሙቀየድና ሙጥለቅ አለ። እሱን ሌላ ጊዜ ኢንሻአላህ ስለ ሐጅ ስናወራ እናወሳዋለን ቢኢዝኒላሂ ዐዘ ወጀል። እሺ፣ በኢድ አልፍጥር ጊዜ የሚደረግ ተክቢራ አላህ ስብሓነሁ ወተዓላ ቁጥሮችን ብትምሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑን ዘንድ ይህ እንደነገገላችሁ ይላል ስለሚል በኢድ አልፍጥር ወቅት የሚደረግ ተክቢራ ጠንከር ያለ ሱና ነው። በኢድ አልአድሓ ያለው ተጨማሪ የተገደበ ተክቢራ አተክቢር አልሙቀይድ መኖሩ ነው። እሱም ከሰላቶች በኋላ የሚደረጉ ተክቢራዎች ናቸው። ከሰላቶች በኋላ ብቻ በመደረግ የተገደበው ተክቢራ የሚጀምረው ከዓረፋ ቀን የፈጅር ሰላት ሲሆን እስከ አያመ ተሽሪቅ የመጨረሻ ቀን አስር ሰላት ድረስ ይቆያል። ይሄ የትኛው ነው? የተገደበው ነው። የተገደበው መልሳችሁ ታዩታላችሁ። ይሄ የተገደበው ተክቢራ ነው፣ ሙጥለቅ ያለው ነው፣ አልሙቀየድ የምንለው ማለት ነው። ይኸውም ከሰሃቦች ከዑመር፣ ከዓሊ፣ ከኢብኑ መስዑድ እና ከኢብኑ አባስ ሰሂህ በሆኑ ሰነዶች ሰንሰለቶች ጸንቷልና። የተክቢራው አደራረግ ሲፈት አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ ማለት ነው ይላል። ይኸውም ከኢስቲግፋርና አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላል ኢክራም ከተባለ በኋላ ነው ማለት ነው። ማለትም ሰላትን ጨርሰን ካበቃም በኋላ ከሚደረገው ሙቀየድ ከሆነ አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላል ወልኢክራም ብለን ካበቃም በኋላ ወደ ተክቢራው ብንገባ ሱና ይሆናል ማለት ነው። በኢድ ቀን የደስታ መግለጫ ቃል መለዋወጥ አተህኒአ፣ ሰዎች የደስታ መግለጫ ቃል ቢለዋወጡ ችግር የለውም። አንዱ ለሌላው ተቀበለ አላሁ ሚና ወሚንኩም፣ አላህ ከኛም ከእናንተም ይቀበለን በማለት ሼኹል ኢስላም ኢብን ተይሚያ ረሂመሁላህ ከሰሃቦችም ይህንን የሚያደርጉ እንደነበሩ ተዘግቧል። እንደ አህመድና ሌሎችም የሃይማኖት መሪዎች ፈቅደዋል ብለዋል። ተህኒአ ውዴታና ደስታ መግለጽ ነው። ኢማም አህመድ ረሂመሁላህ እኔ ቀድሜ አልለውም፣ አንዱን ቀድሞኝ ካለኝ ግን መልስ እሰጠዋለሁ። ይኸውም የሰላምታ መልስ ዋጅብ ስለሆነ ነው። በታህኒያ መጀመር የታዘዘበት ሱና አይደለም፣ የተከለከለም አይደለም። በታህኒያ መጨባበጥ ችግር የለውም ብለዋል። አንዳንድ ዑለማዎች እንደ እብን ዑሰይሚን ረሕመቱላሂ ዐለይሂና ሌሎችም እንደሚሉት ታህኒያ ከባህል ጋር የተያያዘ ነገር ነው። ሰላም መባባል ማንኛውም ሃይማኖት ውስጥ ሰላም አለ የለም ይባላል። ግን እኛ የራሱን የሆነ ሲጋ አለው። ለምሳሌ አሰላሙ አለይኩም ወራህመቱላህ። እንደገና ኢዶች ላይም ሲሆን በዓሎች ላይም ሲሆን ሰዎች የሚባባሏቸው አባባሎች አሉ። ከነዚህ መካከል ተቀበለ ላሁ ሚና ወሚንኩም፣ አላህ ከኛም ከእናንተም ይቀበለን፣ ዒዱኩም ሙባረክ፣ አዓደሁ ላሁ ዐለይና ወዐለይኩም እና የመሳሰሉት ቢባሉ ችግር የለውም ይላሉ። አላህ ስብሓንሁ ወተዓላ ለሚቀጥለው የረመዳን ዒድ ረመዳንን ጾመን ለዒዱም የምንበቃ ያድርገን። ባረከላሁ ፊኩም፣ ጀዛኩሙላህ ኸይር። አላህ በኸይሩ ላይ ያበርታን። አላህ በኸይሩ ላይ ያቆየን። ኸይሩን ሁሉ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ የጀነተል ፊርዶስ ወራሽ ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ የምንቆይ ያድርገን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ክፉ አታሰማን። ያ ረቢ ክፉ አታሳየን። የጎረቤት ሀገሮች፣ የተለያዩ ሀገሮች የሰማናቸው ያየናቸው ነገሮች ናቸው የበለጠ ወደ አላህ ተቃርበን ዱዓ እንድናደርግ የሚያደርጉን። ያ ረቢ ሀገራችንን ቀውጢ አታድርጋት። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሰላም የሰፈነባት የተትረፈረፈ ህይወት የምንኖርባት ሀገር አድርግልን። ያ ረቢ ቤተሰቦቻችንም እዛን ያሉትን ያ ረቢ ጠብቅልን። ያ ረቢ በኸይር ውስጥ አቆይልን። ያ ረቢ ሰላም ካለ ኢባዳችንንም በስርዓቱ ማድረግ እንችላለን። አላህን ስብሓነ ወተዓላ በቀላሉ እናመልከዋለን። ወደ መስጂዶቻችን ሄደን እንሰግዳለን። እንደገና ኑሯችን በስርዓቱ እንመራለን። አላህ ስብሓነ ወተዓላ ሰላምን አይውሰድብን። እችንም ሀገር አላህ ስብሓነ ወተዓላ ሰላም ያደርጋት። አላህ ሰላም ያድርጋት፣ ከምቀኛ ከሸረኛ ይጠብቃት። እንደገና ሀገራችንንም ሰላም ያድርግልን። ሀገራችንን ሰላም ያድርግልን። ያ ረቢ ስደተኞቹን ሁሉ በየሀገሩ ያሉትን ያ ረቢ ችግሮቻችንን ፍታልን። ያ ረቢ ችግሮቻችንን ፍታልን። ያ ረቢ መፍትሄ አድርግልን። ያ ረቢ በኸይር ውስጥ አቆየን። ያ ረቢ በኸይር ውስጥ አቆየን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።